ጤና ይስጥልን፣ እንደምናላችሁ፣ ሀበሻ ስፖርቶች ነን። በርከት ያሉ ጉዳዮችን ይዘን በድጋሚ ተገናኝተናል። የተለያዩ መረጃዎችን እንነግራችኋለን። ማንቸስተር ዩናይትድን የተመለከተ ጉዳይ ከአጥቂ ጋር ስሙ እየተያዘ ይገኛል። ማርከስ ራሽፈርድ፣ ጀደን ሳንቾ ከክለቡ የሚለያዩበት ጊዜ የተቃረበ ይመስላል። በስፋት እንመለከተዋለን። ከዛም ውጪ ወዳሉ ጉዳዮች አለፍ እንልና የትናንትናውን ጨዋታ የምንመለከተው ነው የሚሆነው ከሊድስ ጋር። በመጠኑም አንዳንድ ጉዳዮችን በተለይ ከአዳዲስ ፈራሚዎቹ ጋር ዲየጎ ሊዮን እንዲሁም ደግሞ ማቲያስ ኩና ጋር በተያያዘ የሚነሱ ጉዳዮች አሉ፣ እንመለከተዋለን። ሌላው ከአርሰናል ጋር በተያያዘ ስፖርቲንግ እየጠየቀ ያለውን ዝርዝር ክፍያ ለመመልከት እንሞክራለን። አባቱ የሰጡት አስተያየት አለ። ሌሎችም ከአርሰናል ጋር በተያያዘ የሚነሱ የዝውውር ሀሳቦች አሉ። በተለይ የቪክተር ጎኬሬሽ ጉዳይ የመጨረሻ ቀናት ላይ እንደሚገኝ ብዙ ዘገባዎች ያሳያሉ። በቀጣይም ክለቡ በእሱ ጉዳይ ላይ የወሰናቸው ውሳኔዎች አሉ። ከሊቨርፑል ጋር በተያያዘ የኡጎ ኢኪቴኬ ጉዳይ ያለቀ የተጠናቀቀ ጉዳይ ይመስላል። በትናንትናው ምሽት ላይ በርከት ያሉ ዘገባዎችን ተመልክተናል። ኦባሚያንግን የተመለከተ ጉዳይ እናነሳለን። ከዛ ውጪ ማንቸስተር ሲቲን በተመለከተ ኤደርሰን፣ ኬቨን ደብሬነ፣ ጄምስ ትራፎርድ በክለቡ በኩል እየተነሱ ያሉ ጉዳዮች ናቸው በግብ ጠባቂ ቦታ ላይ። እነዚህን ጉዳዮች በዝርዝር እየተመለከትን እንቆያለን። ሌሎች አጫጭር ጉዳዮችንም ይዘናል። በቻላችሁት አብራችሁን ቆዩ። ሀበሻ ስፖርትን subscribe በማድረግ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። በቀዳሚነት የሊቨርፑልን ጉዳይ ላስቀድም። ትናንትና ዚ አትሌቲክ፣ ፋብሪዚዮ ሮማኖ፣ ሌሎችም እነ ፍሎሪያን ፕሌተንበርግ የስካይ ዶችላንድ ወይም የስካይ ጀርመኒ ጋዜጠኛ ነው። በርከት ያሉ ዘገባዎችን ከኡጎ ኤኪቲኬ ዝውውር ጋር በተያያዘ ይዘው ወጥተዋል። አይንትራክት ፍራንክፈርትን ሊለቅ በጣም የመጨረሻው ሰዓታት ላይ እንደደረሰ የሚያረጋግጡ ጉዳዮችን ነው ያሰሙት። በተለይ እነዚህ በግል እንግዲህ ተጫዋቹ ስለመስማማቱ፣ ከዛ በተጨማሪም እነዚህ ጋዜጠኞች በተለይ ዳቪድ ኦርንስቲን፣ ፋብሪዚዮ ሮማኖ እና ፍሎሪያን ፕሌተንበርግ ይዘውት የወጡት ዘገባ እንደሚያሳየው አይንትራክት ፍራንክፈርትና ሊቨርፑል የመጨረሻ ስምምነት ላይ ስለመድረሳቸው በቀጣይ የተጫዋቹ ሕክምና ምርመራና አጠቃላይ ሂደቶች የሚጠበቁ ናቸው። ስካይ ስፖርት ደግሞ ይዞት በወጣው ዘገባ መሰረት የተጫዋቹ ክፍያን ዝርዝር ጉዳዮች አንስቷል። በስካይ ስፖርት ዘገባ መሰረት እንግዲህ 90 ሚሊዮን ዩሮ ሊቨርፑል ለተጫዋቹ ዝውውር በአጠቃላይ እስከ add-ons ኡ ጭምር ይከፍላል። ያ ማለት 78 ሚሊዮን ፓውንድ አካባቢ ማለት ነው። በሚቀጥሉት 48 ሰዓታት ውስጥ የመጨረሻ ድርድሮች ተደርገው የሕክምና ምርመራውም ይጠናቀቃሉ ተብሎ ይጠበቃል። ምናልባት በማንኛውም ሰዓት ላይ ይፋ ሊደረግ የሚችል ዝውውር እንደሆነ ይህ ዘገባ በደንብ ያሳያል። ከኡጎ ኤኪቲኬ ጋር በተያያዘ በጣም ጥሩ የውድድር ዘመንን በኤንትራክት ፍራንክፈርት አሳልፏል። በተለይ በመጀመሪያው አጋማሽ ላይ ከኦማር ማርሙሽ ጋር የነበራቸው ጥምረት በቡንደስሊጋው ላይ አስፈሪው ጥምረት እንደነበረ ተመልክተናል። በአውሮፓም ካሉ ምርጥ ጥምረቶች፣ የአጥቂ ጥምረቶች መካከል የሚጠቀስ ነበረ። ፍራንክፈርት እንደሚታወቀው ከክለቡ ጋር በተያያዘ ከፓሪስ ሳን ዠርመን ነበረ ጥር ላይ 2024 ላይ ያስፈረመው 17.5 ሚሊዮን ዩሮ። ከዛ በኋላ በክለቡ የመጀመሪያው ጊዜያት ላይ በመጀመሪያው 6 ወር ላይ አራት ግቦችን አስቆጠረ። ሁለት ለግብ የሆኑ ኳሶችን በ14 ጨዋታዎች ላይ አቀብሎ የመጀመሪያው 6 ወር ተጀመረ። ከዛ በኋላ በክለቡ የነበረው ቆይታ በደንብ የተረጋገጠለት ነበር። በተጠናቀቀ የውድድር ዘመን 22 ግቦችን አስቆጥሯል። 12 ለግብ የሆኑ ኳሶችን በቡንደስሊጋው ላይ ብቻ ማቀበል ችሏል። በአጠቃላይ በጣም ጥሩ የሚባል ከ30 በላይ ግብ ተሳትፎ ነበረው በቡንደስሊጋው ላይ ብቻ፣ 33 የግብ ተሳትፎ፣ 22 ግቦች። በጣም ጥሩ ተጫዋች ነው። በፈረንሳይ ብሔራዊ ቡድን በቀጣይ ጊዜያት ላይ በፓሪስ ሳን ዠርመን ያልተሳካለት ቆይታ ነበር ያሳለፈው ከስታድ ሬምስ ካስፈረሙት በኋላ። አሁን በትልቅ ደረጃ በሊቨርፑል የመጨረሻ ጊዜያት ላይ በደንብ እንመለከተዋለን ተብሎ ይጠበቃል። የክፍያው ሂደትም በተለይ ፍራንክፉርት ወደ ፒኤስጂ ራንዳል ኮሎሙዋኒን ሲሸጥ የሸጠበትን ገንዘብ በሙሉ በዚህኛው ዝውውር ሊያገኝ ይችላል በድጋሚ ተብሏል። እስከ 82 ሚሊየን ፓውንድ ወይም 110 ሚሊዮን ዩሮ ሊደርሳል ይላሉ እነዚህ አትሌቲክ። 95 ሚሊዮን ዩሮ ድረስ ሊደርስ ይችላል የሚሉ ዘገባዎች አሉ። ነገር ግን ስካይ ስፖርት ይዞት በወጣው ዘገባ መሰረት 78 ሚሊዮን ፓውንድ ትልቁ ክፍያ ሊሆን ይችላል። በዚህ አቅራቢያ ላይ የሚከፈል ክፍያ፣ አሁን በጠሯቸው figure ኦች አቅራቢያ የሚከፈል ክፍያ ሊሆን እንደሚችል በስፋት ብዙ ዘገባዎችን እየተመለከትን እንገኛለን። ከአሌክሳንደር አይዛክ ጋር በተያያዘ በዚሁ ከሊቨርፑል ጋር ስሙ ሲያያዝ እንደነበር ይታወቃል። አንዳንድ ጉዳዮችን አንስቼ ልለፍ። ትናንትና በሴልቲክ በሰፊ የግብ ልዩነት ሲሸነፍ ኒውካስል ዩናይትድ በክለቡ በኩል ጭራሽ አልነበረም አሌክዛንደር አይዛክ። በዚህም ከተጫዋቹ ጋር በተያያዘ ኤዲ ሃው ብዙ ጭምጭምታዎች አሉ፣ ስለሱ ብዙ ይባላል። ስለዚህ እሱን ማሰለፍም ከቡድኑ ጋር እንዲቆይ አልፈለኩም። ወደ ቤቱ እንዲሄድ ያደረኩት እኔ ነኝ። ለጋራ ጥቅም፣ ለጥሩ ጥቅም፣ ለጥሩ ውጤት ብለን ነው ያንን ያደረግነው የሚል አስተያየታቸውን ሰጥተዋል። ኤዲ ሃው ምንም እንኳን ኒውካስል ዩናይትድ በሴልቲክ በሰፊ የግብ ልዩነት ቢሸነፍም አሌክዛንደር አይዛክ በክለቡ በኩል አልነበረም። የትውልደ ኤርትራዊ ተጫዋች፣ ያ ማለት በቀጣይ ምናልባት ዝውውር ሊኖር እንደሚችልም የሚያሳይ ነው። ነገር ግን ትልቁ ፈላጊው እንደሚታወቀው ሊቨርፑል ነው። ሊቨርፑል ደግሞ ኡጎ ኤኪቲኬን ካስፈረመ ሌላ ዝውውር ላይ ይገባል ተብሎ አይጠበቅም። ያ በትልቅ ደረጃ የሚጠቀስ ነው። በሚቀጥሉት ቀናት ምናልባት የኡጎ ኤኪቲኬ ዝውውር ከተጠናቀቀ በኋላ አሌክዛንደር አይዛክ በክለቡ በኩል ወደ ልምምድ ይመለሳል። በቅድመ ውድድር ዘመን ዝግጅት በኒውካስል ዩናይትድ በኩል እንመለከተዋለን ተብሎ የሚጠበቅ ነው። ከዛ ውጪ በዚህ ጉዳይ ላይ አንድ ዘገባ ስመለከት ነበረ። ማርቲን ሳሙኤል በእግር ኳሱ ላይ ጥሩ ጥሩ ጽሁፎችን፣ article ኦችን በማውጣት ይታወቃል። ስለ ሊቨርፑል ያነሳው ጉዳይ አለ። ሊቨርፑልና ኒውካስል ዩናይትድ በሚያደርጉት ድርድር ላይ ለአሌክዛንደር አይዛክ ኒውካስል ዩናይትድ በምንም ታምር ተጫዋቹ መልቀቅ የለበትም የሚል ሀሳብ ያነሳል። ምክንያቱም ደግሞ ለተቀናቃኝ መሸጥ አንድ መቀነስ ለሌላው አንድ መጨመር ነው የሚል ሀሳብ አለው። ከሊቨርፑል ጋር በተያያዘ እንደሚታወቀው ሊቨርፑልና ኒውካስል ዩናይትድ በቅርብ ዓመታት ላይ ባደረጓቸው ጨዋታዎች፣ ለምሳሌ ከ December 2015 ወደዚህ ያሉ ጨዋታዎችን 15 ጨዋታዎችን ብንወስድ ሊቨርፑል በኒውካስል ዩናይትድ አልተሸነፈም ነበረ። ባለፈው ግን ከረጅም ቆይታ በኋላ ከ11 ጨዋታዎች የሊቨርፑል አሸናፊነት፣ ከአራት ጨዋታዎች አቻ በኋላ የመጀመሪያ ሽንፈት ያስተናገደው ባለፈው የውድድር ዘመን እንደነበር ይታወቃል። ያም የአሌክዛንደር አይዛክ አስተዋጽኦ በእጅጉ የነበረበት ነው። አሌክዛንደር አይዛክ እንግዲህ በእነዚህ ጊዜያት ላይ በሊቨርፑል የበላይነት የቆየውን የኒውካስል ዩናይትድ እና የሁለቱ ክለቦች ግንኙነት እንዲጠናቀቅ ምክንያት ነበረ። ለምሳሌ በባለፈው ክረምት ላይ፣ በባለፈው የተጠናቀቀ የውድድር ዘመን በሁለቱ ክለቦች መካከል የ18 ነጥብ ልዩነት አለ። አሌክዛንደር አይዛክ ተሰጥቶ እንዴት ነው የዚህ 18 ነጥብ ልዩነት እንዲቀንስ የሚደረገው የሚለው በሰፊ ሲያነሳ የነበረ ጉዳይ ነው። የማንቸስተር ዩናይትድን ጉዳዮች ላንሳ። ከዚህ ማርከስ ራሽፈርድ ጋር በተያያዘ የዝውውር ሀሳቡ ይነሳል። ሌሎችም የዝውውር ጉዳዮች ዩናይትድ አጥቂ ፍለጋ ገበያ መውጣቱ አይቀርም የሚሉ ሀሳቦች ይነሳሉ። አስቀድመን ግን የማንቸስተር ዩናይትድን ጨዋታ የተመለከቱ ነጥቦችን እናንሳ። ከማንቸስተር ዩናይትድ ጋር በተያያዘ ሊድስ ዩናይትድን የገጠመበት ጨዋታ ብዙ ትኩረትን እያገኘ ነበረ። ዲዬጎ ሊዮን በክለቡ በኩል የመጀመሪያ ጨዋታውን አድርጓል። ማቲያስ ኩናም እንዲሁ። ሩበን አሞሪም ከጨዋታው መጠናቀቅ በኋላ፣ ከሊድስ ዩናይትድ 0-0 ጨዋታው ከተጠናቀቀ በኋላ የሰጡት አስተያየት አለ። አማካኝ ስፍራ ላይ አሁንም ክፍተቶቻችን በጣም ብዙ ናቸው። Pace፣ ፍጥነት አማካኝ ስፍራ ላይ ያንሰናል። ያንን ማሟላት አለብን። በተለይ ደግሞ በጣም ከባድ ነው፣ በጣም move በማያደርጉ አማካዮች መጫወት የሚል አስተያየቱን ሰጥቷል። ካዝሜሮ እንዲሁም ደግሞ ማኑኤል ኡጋርቴ በአማካኝ ስፍራ ላይ በሚቀጥለው የውድድር ዘመን ኮቢ ሜኖም ይህንን ክፍተት ይሞሉታል የሚለው በጣም የሚጠበቅ ነው። ማንቸስተር ዩናይትድ አማካኝ ስፍራ ላይ አሁንም ተጨማሪ ተጫዋች መፈለጉ አይቀርም፣ ወይም ደግሞ ብሩኖ ፈርናንዴዝን ወደኋላ መልሶ ሊያጫውት የሚችልበት እድል እንደሚኖር ይጠበቃል። ነገር ግን በትናንትናው ጨዋታ ላይ 0-0 ሲጠናቀቅ ማንቸስተር ዩናይትድ አማካኝ ስፍራ ላይ አሁንም ትልቅ ክፍተት እንዳለበት የተመለከትን ነው። ከማቲያስ ኩና ጋር በተያያዘ ምን ማበርከት እንደሚችል በጨዋታው ላይ አሳይቶናል የሚል አስተያየታቸውን ሰጥቷል። ጥሩ የመጀመሪያ 45 ደቂቃ አሳልፏል። ከዲዬጎ ሊዮን ጋር በተያያዘ በክለቡ በኩል አሁንም ውሳኔ ሊሰጥበት እንደሚችል ያሳየ የመጀመሪያ ጨዋታውን ነው ያሳለፈው። 6.5 ሚሊየን ዩሮ አካባቢ የተከፈለበት ተጫዋች ነው። ከፓራጓይ ነው የመጣው። ገና 18 ዓመቱ ላይ ይገኛል። ምናልባት ማንቸስተር ዩናይትድ በውሰቱ ተጫዋቹን ሊለቅ እንደሚችል የትናንትና ጨዋታው ማሳያ ነው። አሰልጣኙ ገና ታዳጊ ተጫዋች ነው የሚል መከላከያ ሰጥተዋል። ከዛ በተጨማሪም በተጫዋቹ በኩል በሚቀጥሉት ጊዜያት ላይ በማንቸስተር ዩናይትድ የሚኖረው ቆይታ ብዙ የሚጠበቅ አይነት ነው። አሰልጣኝ ሩበን አሞሪም በተጫዋቹ በኩል ገና ተስፈኛ ነው፣ የማንቸስተር ቆይታው የቀናት እድሜ ነው፣ ስለዚህ እንታገሰዋለን የሚል አስተያየታቸውን ሰጥቷል። ከዩናይትድ ጋር በተያያዘ የማርከስ ራሽፈርድ ጉዳይ በስፋት እየተነሳ ይገኛል። 27 ዓመቱ ላይ ይገኛል። ወደ ባርሰሎና የሚያደርገው ዝውውር ከጫፍ ደርሷል። ብዙ ዝርዝር ጉዳዮች እየወጡበት የሚገኝ ጉዳይ ነው። ከትናንትና ከሰዓት ጀምሮ ብዙ ዘገባዎችን ተመልክተናል። ሃንዚ ፍሊክ ተጫዋቹ ወደ ባርሰሎና እንዲመጣ ይሁንታቸውን ሰጥተዋል። ተጫዋቹ ያስፈልገናል ብለዋል። በተለይ ወደ wide ወጥቶ በግራ በኩል መጫወት የሚችል፣ በተለይ በቀኝ በኩል ላሚን ያማል የሚሰጠውን ግልጋሎት በግራ በኩል ማርከስ ራሽፈርድ መስጠት ይችላል የሚል እምነት አላቸው። ከዛ በተጨማሪም ከሌሎች አማራጮቻቸው ከኒኮ ዊሊያምስ ጋር ስምምነት ላይ ደርሷል። የመጀመሪያ ፍላጎታቸው ኒኮ ዊሊያምስ እንደነበር ይታወቃል። ነገር ግን ከኒኮ ዊሊያምስም በበለጠ፣ ከሉዊስ ዲያዝም በተሻለ በአነስ ባለ ክፍያ ሊያገኙት ይችላሉ። ከዛ በተጨማሪም የተጫዋቹን ደሞዝ ብቻ ከፍለው በውሰት ውል ነው አሁን የመጀመሪያ ድርድር ከማንቸስተር ዩናይትድ ጋር እየተደረገ የሚገኘው። በቋሚነት የማስፈረም ግዴታ እንዲገባ ሌሎችም የሚጠበቁ ጉዳዮች ይኖራሉ። ከማርከስ ራሽፈርድ ጋር በተያያዘ ግን ለምሳሌ ኒኮ ዊሊያምስ ዝውውሩ ያልተስማማበት ጉዳይ ባርሰሎና ተጫዋቹን ኒኮ ዊሊያምስን ማስመዝገብ ባይችል ባርሰሎና ተጫዋቹን እንዲያጣው ስምምነት ጠይቆ ነበረ። ኒኮ ዊሊያምስ ባያስመዘግበኝ ክለቡ እኔ በነፃ እንድለቅ ፍቃድ ይሰጠኝ፣ በአንቀጽ ይካተት የሚል ድርድሮች ነበሩ። ያ እንዳላስማማቸው ይታወቃል። ማርከስ ራሽፈርድ ግን ባርሰሎና ቢያስመዘግበውም ባያስመዘግበውም ወደ ባርሰሎና መሄድ እንደሚፈልግ አረጋግጧል። ያ ምን ያክል ለባርሴሎና ዝውውር ዝግጁ እንደሆነ፣ በጥር የዝውውር መስኮት ወደ አስቶን ቪላ ከመሄዱ በፊት ወደ ባርሰሎና መሄድ ፍጹም ፍላጎቱ እንደሆነ ሲነገር እንደነበር ይታወቃል። በቅርቡም ከላሚን ያማል ጋር በአንድ ቡድን በተቃራኒ በቀኝና በግራ ሆነው መጫወት እንደሚፈልግ ሲናገር እንደነበር ይታወቃል። የወቅቱ ኮከብ ነው ከላሚን ያማል ጋር ብሎ ሀሳብ ቢሰጥ በትክክልም ወቅቱ ላይ የዚህኛው የእግር ኳስ ዘመን አዲሱ ኮከብ ላሚን ያማል ነው። ያንን ደግሞ በባለፈው የውድድር ዘመን በባርሰሎና በደንብ አሳይቷል። በስፔን ብሔራዊ ቡድን የዩሮ አሸናፊነት ላይ አስተዋጽኦን በደንብ ተመልክተናል። 18 ዓመት ሞልቶታል። ከዚህ ተጫዋች ጋር ምናልባት ድንቅ ጊዜን ባርሰሎና ማርከስ ራሽፈርድን የሚያገኝ ከሆነ ሊያስፈርም የሚችልበት እድል አለ። ደሞዙ በጣም ትልቅ ነው። 325 ሺህ ፓውንድ ሳምንታዊ ደሞዝ፣ 17 ሚሊዮን ፓውንድ አመታዊ ክፍያው ነው። ባርሰሎና ይህንን ክፍያ ይከፍላል ተብሎ ይጠበቃል። በእርግጥ ከዚህ በፊት በዘገባዎች ላይ እየተነሱ ከነበሩ ጉዳዮች መካከል የማርከስ ራሽፈርድን ደሞዝ ባርሰሎና ሙሉ ባይከፍል እንኳን ተጫዋቹ ደሞዙን ቀንሶ ወደ ባርሰሎና ዝውውር ሊያደርግ እንደሚችል ሲነገር ነበር። ያ አሁን ሊደረግ የሚችል ነው። ደሞዙን ቀንሶ በባርሰሎና ቆይታ ሊያደርግ ይችላል፣ የሚጠበቅ ነው። በተጠናቀቀ የውድድር ዘመን ግማሹን የውድድር ዘመን በሁለተኛው አጋማሽ ያሳለፈው በአስቶን ቪላ ነበር። በኡናይ ኤምሪ ስር የሰለጠነው ራሽፈርድ አራት ግቦችን አስቆጥሮ ለ17 ለግብ የሆኑ ኳሶችን አቀብሏል። እንደሚታወቀው አስቶን ቪላ ምናልባት በቻምፒየንስ ሊግ ላይ ቢቆይ ኖሮ ይህንን ተጫዋች ያስፈርመው፣ በቋሚነት ያስፈርመው ነበር። ነገር ግን ለባርሴሎና ጥሩ ይሆናል ተብሎ ይጠበቃል። ከዚህ በፊት The Athletic በሰኔ ወር መግቢያ ላይ ከዘገባቸው ዘገባዎች መካከል የተጫዋቹ ወኪል ወንድሙም ዲዋይን ማይናርድ ወደ ባርሰሎና፣ ወደ ካታላን አምርቶ ከክለቡ ጋር መነጋገሩን የሚያነሱ ዘገባዎችን ይዞ ወጥቶ እንደነበረ ይታወቃል። አሁን በመጨረሻ ዝውውሩ ይፋ ይደረጋል። በቀጣይ ቀናት በሁለቱ ክለቦች መካከል የሚደረጉ ድርድሮች ይጠበቃሉ። ለማንቸስተር ዩናይትድ 426 ጨዋታዎችን አድርጓል። 138 ግቦችን አስቆጥሯል። ከ2015 ጀምሮ ከ10 ዓመት በላይ የዘለቀ ጉዞን በማንቸስተር ዩናይትድ አሳልፏል። በመጨረሻም ግን ከክለቡ ጋር ምናልባት ቢያንስ ለጊዜያዊ ዝውውር ወይም በውሰት ውል ባርሰሎናን ሊቀላቀል ከጫፍ ስለመድረሱ በርከት ያሉ ዘገባዎችን እየተመለከትን እንገኛለን። ከራንደል ኮሎሙዋኒ ጋር በተያያዘ እየተነሱ ያሉ በርከት ያሉ ጉዳዮች አሉ። ኮሎሙዋኒን በተመለከተ ማንቸስተር ዩናይትድ እንዲሁ ሌሎችም ክለቦች የተጫዋቹ ፈላጊ ናቸው። በዩቬንቱስ የግማሽ ውድድር ዘመን አሳልፏል። ከዛ በተጨማሪም የዱሳን ቪያሎቪችን አላስፈላጊነት ያሳየ ጊዜ ነበረ በዩቬንቱስ ያሳለፈው። ፓሪስ ሰን ዠርመን ተጫዋቹን በቋሚነት የሚገዛ ክለብ ነው የሚፈልገው። ፉቶ መርካቶ ይዞት በወጣው ዘገባ መሰረት ግን ማንቸስተር ዩናይትድና ኒውካስል ዩናይትድ ለዚህ ፍላጎት እያሳዩ ይገኛሉ። ኒውካስል ዩናይትድ አሌክዛንደር አይዛክ ቢቆይ እንኳን አጥቂ ያስፈልገዋል። ካሉም ዊልሰን ለቋል። ሁለተኛ አማራጭ አጥቂ ያስፈልገዋል። ከዛ በተጨማሪ ከአሌክዛንደር አይዛክ ጋርም በጣምራ መጫወት የሚችል ተጫዋች ሊሆን ይችልለታል ራንዳል ኮሎ ሙአኒ። ነገር ግን በክፍያው ደረጃ ላይ ኒውካስል ዩናይትድ አሁንም አቅም ላይ ያለ ክለብ ነው፣ በደንብ መክፈል ይችላል። ማንቸስተር ዩናይትድም ተጫዋቹን ምናልባት በውሰቱ ሊጠይቅ የሚችልበት እድል እንዳለ በብዙ ዘገባዎች ላይ ከፉቶ መርካቶ ዘገባን በተጨማሪ ሌሎች እነ ESPN ጭምር ይዘውት የወጡት ዘገባ ያሳያል። 26 ዓመቱ ላይ ይገኛል። ከአይንትራክት ፍራንክፈርት በጣም በትልቅ ገንዘብ ነበር ዝውውሩን ያከናወነው ወደ ፓሪስ ሳን ዠርመን። ነገር ግን በፓሪስ በጣም በሚፈለገው ደረጃ መጫወት አልቻለም። ነገር ግን ወደ ዩቬንቱስ ከሄደ በኋላ 19 ጨዋታዎችን አድርጎ 8 ግቦችን አስቆጥሯል። በዩቬንቱስ የሚፈለግ ተጫዋች ሆኗል። ነገር ግን ዩቬንቱስ ለተጫዋቹ አሁን አቅም እንደሌለው ብዙ ዘገባዎች ያሳያሉ። ማንቸስተር ዩናይትድ ተጫዋቹን የሚያገኝ ከሆነ፣ በተለይ ደግሞ በውሰት ውል ማስፈረም የሚችል ከሆነ እንደ ትልቅ ስኬት በጥሩ መንገድ ሊገለጽ የሚችል ዝውውር እንደሚሆን መናገር ይቻላል። አርሰናልን የተመለከቱ ጉዳዮችን አነሳለሁ። በተከታይነት የማንቸስተር ሲቲ ጉዳዮችም እንደተጠበቁ ናቸው።
አርሰናል ጋር በተያያዘ የቪክተር ጎኬሬሽ የዝውውር ጥያቄዎች በስፋት እየተነገሩ ይገኛሉ። አሁንም ሁለቱ ስፖርቲንግ ሊዝበንና የአርሰናል ድርድር አልተቋጨም። የመጨረሻ ድርድሮች የመጨረሻ መነሻ ክፍያው ላይ ስምምነት ላይ ቢደርሱም መድረሻ ክፍያው ላይ ግን ስምምነት ላይ መድረስ አልቻሉም። በተቃራኒው ስፖርቲንግ ሊዝበን ሌላ የዝውውር ጥያቄ ለሌላ ክለብ አድርጓል። ወደ አልሜሪያ ፊቱን አዙሮ የቀድሞ የዋትፈርድ ተጫዋች ሉዊስ ሱዋሬዝን ኮሎምቢያውን አጥቂ ለማስፈረም ጥያቄ አቅርቧል። በ43 ጨዋታዎች 31 ግቦችን በሴጉንዳ ዲቪዚዮን 2 ላይ ማስቆጠር የቻለ ተጫዋች ነው። በጣም ጥሩ ተጫዋችነቱን አሳይቷል። አልሜሪያ ፕሬዝዳንት ጆ ጎንጋሌቭ ያነሱት ጉዳይ አለ። ስፖርቲንግን በጣም ሲተቹ ተደምጠዋል። አርሰናል በነበረው ዝውውር በነበረው የድርድር ሂደት ላይ የስፖርቲንጉ ፕሬዝዳንት ፍሬድሪኮ ቫራንዴሽ በጣም ፌዴሪኮ ቫራንዴሽ ሲተቹ እንደነበር ይታወቃል። አሁን ደግሞ ተቃራኒ እሳቸውን የሚተች ሌላ ፕሬዝዳንት መጥቷል። ለሁሉም ግን በሁለቱ ክለቦች መካከል የመጨረሻው ክፍያ ላይ ስምምነት አልደረሱም። ለምሳሌ ስፖርቲንግ ሊዝበን እየጠየቀ ያለው እነ ሪኮርድ የፖርቱጋል የዚህ የስፖርት ብዙሃን መገናኛ ነው ይዞት በወጣው ዘገባ መሰረት የመጀመሪያው ክፍያ ላይ ለምሳሌ በ add-ons ላይ 20 ጨዋታ ሲጫወት 2.5 ሚሊዮን ዩሮ እንዲከፍል አርሰናል በተጨማሪነት ሌላ 20 ጨዋታ በሚቀጥለው የውድድር ዘመን ለምሳሌ 40 ጨዋታዎች ላይ ቢሳተፍ አርሰናል ለተጫዋቹ 5 ሚሊዮን ዩሮ ይከፍላል ማለት ነው። በመጀመሪያዎቹ 40 ጨዋታዎች ላይ ብቻ ይሄ እንዲከፈል በጣም በቀላሉ ሊሳኩ የሚችሉ ቁጥሮች ናቸው። ከዛ በተጨማሪ አርሰናል በቻምፒየንስ ሊግ ላይ በሚቀጥለው የውድድር ዘመን የሚሳተፍ ከሆነ 2.5 ሚሊዮን ዩሮ በሚቀጥለው ማለት በ2025/26 የውድድር ዘመን ላይ የቻምፒየንስ ሊግን ቦታ ይዞ ቢያጠናቀቅ 2.5 ሚሊዮን ዩሮ ተጨማሪ ክፍያ ይከፍላል። ከዛ በተጨማሪ በሚቀጥለው የውድድር ዘመን በ2026/27 የውድድር ዘመን ላይ 20 ጨዋታዎችን ማድረግ የሚችል ከሆነ ተጫዋቹ 2.5 ሚሊዮን ዩሮ እንዲከፍል በእነዚህ 10 ሚሊዮን ዩሮ አካባቢ የሚደርሱ ናቸው። አርሰናል ደግሞ ፈጽሞ ይህንን አልፈቀደም። በቀላሉ የሚሳኩ ቁጥሮችን መስፈርቶችን ነው ያስቀመጠው የሚል ተቃርኖ እንዳለው በክለቡ በኩል እየተነገሩ ያሉ ጉዳዮች አሉ። ከኤደርሰን ጋር በተያያዘ በማንቸስተር ሲቲ ክለቡን ይለቃል ተብሎ ይጠበቃል። ማንቸስተር ሲቲም ሌላ ግብ ጠባቂ ለማስፈረም ድርድር ላይ ይገኛል። ከዚሁ ጋር በተያያዘ በማንቸስተር ሲቲ በኩል የተጫዋቹ የኤደርሰንና የጋላታሳራይ ስምምነት ተጠናቋል። በግል ጥቅማ ጥቅም በደሞዝ ጉዳይ ላይ የብራዚላዊ ተጫዋች 31 ዓመቱ ላይ ይገኛል። ወደ ጋላታሳራይ ለመዛወር ስምምነት ላይ ደርሷል። ማንቸስተር ሲቲ ደግሞ በተቃራኒው በክለቡ በኩል ሁለቱ ጋላታሳራይና ሲቲ ድርድሮችን ያደርጋሉ። በምን ክፍያ ይስማማሉ የሚለው የሚጠበቅ ነው። ትናንትና ሌኪፕ ይዞት በወጡት ዘገባ አስገራሚ መረጃ ሰምተናል። 3 ሚሊዮን ፓውንድ አቅርቦ ጋላታሳራይ ለማንቸስተር ዩናይትድ ይቅርታ ለማንቸስተር ሲቲ ድርድር ሲያደርግ ነበር የሚል ዘገባ ስንመለከት ነበረ። በጣም አስገራሚ ጥያቄ ነው። ለዚህ ትልቅ ተጫዋች ነው፣ ጥሩ ግብ ጠባቂ ነው። በብራዚል ብሔራዊ ቡድን በማንቸስተር ሲቲ ያለፉት ዓመታት የስኬት ነበሩ። ያ ማለት ደግሞ በማንቸስተር ሲቲ ጥሩ ጊዜን አሳልፏል። ለግብ ጠባቂ 31 ዓመት ብዙ አይደለም። 39 40 ዓመት ድረስ የሚጫወቱ ግብ ጠባቂዎችን እየተመለከትን ስለሆነ ኤደርሰን በዛ ደረጃ ማገልገል ይችላል የሚል እምነቶች አሉ። ከማንቸስተር ሲቲ ጋር ግን በተያያዘ ከበርንሌ ጋር በተጫዋቹ ክፍያ ዙሪያ ድርድር እያደረገ ይገኛል። የማንቸስተር ሲቲ አካዳሚ ውጤት ነው። ማንቸስተር ሲቲ ከበርንሌ ጋር ሳይደራደር 40 ሚሊዮን ፓውንድ ብቻ ከፍሎ ማስፈረም ይችላል። ነገር ግን በተጫዋቹ በኩል ከዛም አነስ ባለ ክፍያ ተጫዋቹን ለማስፈረም ማንቸስተር ሲቲ ድርድሮችን እያደረገ ይገኛል። ለጄምስ ትራፎርድ በተለይ ኒውካስል ዩናይትድ ሲፈልገው የተቆጨበት ግብ ጠባቂ ነው። ሲፈልገው እንደነበር ይታወቃል። በተጫዋቹ በኩል ወደ ማንቸስተር ሲቲ ለመመለስ ይሁንታውን ሰጥቷል። ፈቃደኛ እንደሆነ የሚያሳዩ በርከት ያሉ ዘገባዎችን ተመልክተናል። ማንቸስተር ሲቲ ጋር በተያያዘ ሌላኛው በቀጥታ ሲቲን ባያገናኝም የቀድሞ ተጫዋቹን የተመለከተ ጉዳይ ላንሳ። 34 ዓመቱ ላይ ይገኛል። ኬቨን ደብሬነ ወደ ናፖሊ እንደሚዘዋወር ተረጋግጦ በናፖሊም የቅድመ ውድድር ዘመን ዝግጅት ላይ እንመለከተዋለን። በናፖሊ 11 ቁጥር መለያን ይለብሳል። ነገር ግን የዲዬጎ አርማንዶ ማራዶናን 10 ቁጥር መለያ ለብሶ ልምምድ እንዲሰራ በክለቡ በኩል የልምምድ ወቅት ላይ ያንን እንዲያደርግ ፍቃድ ተሰጥቶታል። የዲዬጎ አርማንዶ ማራዶና 10 ቁጥር መለያ በኔፕልስ፣ በናፖሊ፣ Retire ያደረገ ወይም ማንም ተጫዋች እንዳይለብሰው የተደረገ ነው። ለምሳሌ ከሰሞኑ የዲዬጎ ጆታ 20 ቁጥር መለያ በሊቨርፑል በየትኛውም በሴቶቹም በወንዶቹም ቡድን ውስጥ የማይለበስ መለያ እንደሆነ ይታወቃል። በናፖሊም ያ እንደተደረገ ከዚህ በፊት የሚታወቅ ነው። በተለይ ከ1984 ጀምሮ በናፖሊ ቆይቷል። ሁለት የስኩዴቶን ክብር ወይም የሴሪያውን ዋንጫ ማሳካት የቻለና የዩኤፋ ካፕን ለናፖሊ ያመጣ ተጫዋች ነው ዲዬጎ አርማንዶ ማራዶና። በዚህም ስኬቱ ምክንያት ናፖሊ በተጫዋቹ መለያ እንዳይለበስ አድርጓል። 10 ቁጥር መለያ በናፖሊ የሚነካ አይደለም። ነገር ግን አሁን ለተጫዋቹ ለኬቨን ደብሩይነ ክብር ሲባል ተጫዋቹ በልምምድ ላይ የዚህ 10 ቁጥር መለያ ለብሶ ልምምድ እንዲሰራ ፍቃድ ተሰጥቶታል ተብሏል። ከዛ ውጪ ኬቨን ደብሩይነ በጣም ለእኔ ይህ ትልቅ ክብር ነው ብሏል። በተለይ እኔ ከዚህ በፊት አቅ ነበር retire ያደረገ መለያ እንደሆነ፣ ነገር ግን ለእኔ ትልቅ ክብር ነው ይህን ማድረጉ ክለቡ የሚል አስተያየቱን ሰጥቷል። የተለያዩ ክለቦች ሲፈልጉት እንደነበረ ተናግሯል። ፕሪሚየር ሊግ ግን ለእኔ የማንቸስተር ሲቲ ተጫዋችነት ብቻ ነው የሚታየኝ፣ ወደ ሌላ ክለብ መሄድ ፈጽሞ አያስፈልገኝም ነበር የሚል ሀሳቡን ሰጥቷል። ለሁሉም በናፖሊ የምንመለከተው ነው የሚሆነው። ከፒየር ኤምሪክ ኦባሜያንግ ጋር በተያያዘ ወደ ማርሴ ዝውውሩን አጠናቋል። በተለይ ዲዘርቢ ተጫዋቹን ማስፈረማቸው በጣም በጥሩ መንገድ በሚቀጥለው የውድድር ዘመን በቻምፒየንስ ሊጉም በደንብ ያግዘዋል። ከሜሰን ግሪንውድ ጋር ጥሩ ጥምረት ይፈጥራሉ ተብሎ ይጠበቃል። አልቃዲሽን ለቆ በተለይ ጥሩ ጊዜን ነበር ያሳለፈው። ከ30 በላይ የግብ ተሳትፎ ነበረው። ነገር ግን በጋራ ስምምነት ኮንትራቱን ቀዶ ወደ ማርሴ ኦሎምፒክ ደ ማርሴ መመለሱ በጣም አስገራሚ ጉዳይ ሆኗል። የመጨረሻ ጉዳይን ላንሳ። ቦክስ ላይ ትኩረት እናደርጋለን። በቦክሱ እየተነሱ ካሉ ጉዳዮች መካከል የዳንኤል ዲቦና የኦሌክሳንደር ኡዜክ የፍልሚያ ስነስርዓት ትናንትና 90,000 ደጋፊዎች በተገኙበት የዌምብሌ ስቴዲየም የእግር ኳሱ ሜዳ ወደ ቦክስ ሜዳ ወደ ቦክስ ring ነት ተቀይሮ በርከት ያሉ ደጋፊዎች በታደሙበት ተደርጎ ነበረ። በአምስተኛው ዙር ላይ አንቶኒ ጆሹዋን ከዚህ በፊት ታይሰን ፊውሪን በእነዚህ እንግሊዛውያን ላይ ብርታቱን ያሳየው በተደጋጋሚ አሸንፏቸዋል። እስካሁንም በ professional የቦክስ ሕይወቱ አንድም ሽንፈት አጋጥሞት አያውቅም። ዳንኤል ዲቦዋን ትናንትና ለሁለተኛ ጊዜ 2023 ላይ አሸንፎት ነበር። ትናንትናም ኡዜክ ዳንኤል ዲቦዋን ማሸነፍ ችሏል። በተለይ እንደ surgery በጣም ጥንቃቄ አድርጎ ነው እዚህ ring ውስጥ የሚንቀሳቀሰው ይሉታል። Surgery ማካሄድ ያክል በጣም ጥንቃቄ አድርጎ እንቅስቃሴዎችን ያደርጋል። ትናንትናም አምስተኛው ዙር ላይ በተለይ እያጠቃ ነበር። ዳንኤል ዲቦዋ አንድ ቦክስ ሰንዝሮ ወደ ጥግ ወስዶ አግኝቶት ነበረ። ከዛ በኋላ ግን በመልሶ ማጥቃቱ የተሰነዘረበትን ቡጢዎች መከላከል አቅቶታል። የመጀመሪያው አንድ ሁለት ቡጢ ላይ ራሱን ስቶ ወደቀ። ከዛ በኋላ በዝረራ ነበር የተጠናቀቀው። ድጋሚ ተነሳ። እንደተነሳም ሌላ በጣም ፈጣን ቦክስ አገኘውና ዳንኤል ዲቦዋ መልሶ ማገገም አልቻለም። ዳኛውም 10 ሲቆጥሩ ድረስ ከተኛበት ከወደቀበት መነሳት አቅቶት ተመልክተነዋል። 10ኛው ላይ ቢነሳም ውድድሩ ተጠናቋል። አምስተኛው ዙር ላይ ረጅምም አልተጓዙም። ዳንኤል ዲቦዋን ማሸነፍ ችሏል። አሌክዛንደር ኡዜክ እስካሁን በ professional ታሪክ የሚበገር አልሆነም። በተደጋጋሚ ትልቅ ቦክሰኞችን እያሸነፈ ቀጥሏል። ትናንትናም በዌምብሌ 90,000 ደጋፊዎች በተገኙበት ያንን ተመልክተናል። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን ተመልክተናል። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።